እንዴ እናንተ ምን አስባችሁ ነው? በቁስል ላይ ቆስል። ገና ልጁ የተሰበረው ልቡ ሳይጠገን የፍቅር ጥያቄ የምታቀርቡ? አረ ሴቶች ልብ ግዙ እንዴ! ምን ሆናችሁ ነው? ወንድ ልጅ ነው የፍቅር ጥያቄ የሚያቀርበው ሲጀመር በባህላችንም ማለት ነው። እና እናንተ ገና ልጁ ወደ ቦታው ሳይመለስ እናንተ ግን የፍቅር ጥያቄ የምታቀርቡት በጤናችሁ ነው? ምን ሆናችሁ ነው ግን? እንዴ ኧረ ተው፣ ኧረ ተው። ልጁ እናቴ ቃል ገብቼላታለሁ ለእናቴ ስል መመለስ አለብኝ ብሏል። ስለዚህ ተዉት እስኪ በቃ ተፋቱት። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን ነው። ዛሬ በአዲስ ነገር ነው የመጣሁት። እንግዲህ ያው ገባ ሲል ያያችሁት ማርክ ለእናቴ ስል መኖር አለብኝ፣ ለእናቴ ስል መመለስ አለብኝ፣ የገባውላት ቃል አለ፣ ቃሌን ደግሞ መተግበር አለብኝ፣ ወደ ቡታጀራ እመለሳለሁ ብሏል። ግን በጎን ጎን ደግሞ ሴቶች ብዙዎቻችሁ የፍቅር ጥያቄ ምናምን እያላችሁ እንትን ትላላችሁ እና በጎን ጎን የፍቅር ጥያቄ የምታቀርቡት ነገር እናንተ ምን ናችሁ ነው? ልጁ እኮ ገና የተሰበረው ልቡ አልተጠገነም። በቃ ተከፍቷል፣ አዝኗል። በጣም የሚወዳትና የምትወደው ልጅ ጋር ተለያይተዋሉ። ስለዚህ እኛ ገና ያንን መፍትሄ ማወቅ እንፈልጋለን። ያንን ችግር እንኳን አላወቅንም ምን እንደሆነ። ግን እናንተ በጎን ጎን የፍቅር ጥያቄ ምናምን የምትሉት ነገር ግን ጤነኛ ናችሁ? ተው እንጂ ልብ ግዙ ሴቶች። ምን ናችሁ ነው? ምን አስባችሁ ነው እንዴ? ኧረ ይደብራል የምር። ልጁ በቃ ለእናቴ የገባሁት ቃል አለ፣ የእናቴን ቃል ማክበርና ቃሏን ማሟላት አለብኝ፣ ያልኳትን ነገር ማሟላት አለብኝ እና እኔ አሁን እንደዚህ ተከፍቼ ተጎሳቅዬ ፊት ፊቴን ስታየኝ ትከፋለች ብዬ ፊቴን እንዳታይ ነው ዞር ያልኩት፣ ወደ አዲስ አበባ የሄድኩት። ያለሁበትን ግን አልናገርም፣ ግን መሀል ከተማ ላይ ነው ያለሁት ብለዋል። እናንተ ግን በጎን የምትሉት ነገር እንዴ! ኧረ ተው ተው፣ የምር ተው። ያስተዛዝበናል ይሄ ነገር ማለት ነው። ነገሩን ስንሰማ ደንግጠናል። እና ምን ሆናችሁ ነው እንዴ? ዘንድሮ ሚዲያው ላይ ምን ተፈጥሮ ነው? የሆነ ወረርሽኝ ገብቷል። የምሬ ነው የምላችሁ። እንዳለ ባለትዳሩ እያለቃቀሰብን ነው። በቃ በአንድ አፍታ አታግቡ በሉን፣ አታግቡ። እንደዚህ ቆማችሁ ሰውን እያናኖራችሁ ኑሩ በሉ። እኛ ሰውን ማናኖር ሰልችቶናል። የምሬ ነው የምላችሁ። ሰውን ማናኖር፣ ለሰው መኖር ሰልችቶናል። እና እኛ ሰውን ማናኖር ሰልችቶናል። ለራሳችን መኖር ነው ምንፈልገው። እስከ መቼ ድረስ ነው ሰውን ምናኖረው ምናናኖረው? እስካሁን በቃ ሰውን እያናኖርን ነው። ግን ለራሳችን መኖር በምናስብበት ጊዜ ደግሞ የእናንተ እንትን አይብዛ እንዴ! ወይስ ፊልም እየሰራችሁ ነው? በቃ ለምን የፊልም actor አትሆኑም አንድ ላይ እንዴ? በአንዳንድ በኩል እኮ ወታችሁ ተለቀቃችሁብን እንዴ! አንዱን እናስተካክላለን እንላለን፣ ግን አንዱ ይጨምራል። ስንት ባለትዳር ነው የሚያለቃቅስብን? ኧረ ተው፣ የምር ይደብራል። ይሄን አክል እንዴ! ለእኛም እያሰባችሁ ለእኛ ማን አለን? ሚዲያ ላይ ትምህርት ካላስተማራችሁን ጭራሽ ይሄን አክል ተጃጅላችሁብን፣ እኛ እሺ ምን ምን እንሁን እንዴ? የምር ከባድ ነው። በጣም ይደብራል። እና እንደዚህ በዚህ ልኩ አትሁኑ እና ሰላም ለመፍጠር ሞክሩ። እና ሴቶች ደግሞ ልብ ግዙ። ከጎን እየገባችሁ የፍቅር ጥያቄ ፍቅር አፍቅርሃል እንዴ ምን ሆናችሁ ነው? ልጁ በአሁን ሰዓት በቃ ለፍቅር ዝግጁ አይደለም። ከላስ ገና ነው። ብዙ ነገር ያስፈልገዋል። ብዙ ነገር ያንን ነገር መርሳት አለበት። ያ ነገር እንዲደገምበት ስለማይፈልግ ተረጋግቶ በቃ ገና ነው ልጁ አላለፈውም እኮ ተረጋግቶ ማድረግ ይችላል። ግን እናንተ ከጎን ጎን ገብታችሁ የፍቅር ጥያቄ ኮስኮዝ ምናችሁ ነው? ተው በቃ ልጁ ህልምና አላማ አለኝ፣ ህልሜን መኖር እፈልጋለሁ፣ እናቴን ያልኳትን መተግበር እፈልጋለሁ፣ ለእሷ ብዬ ነው ከሀገር የወጣሁትን፣ በቃ አንድ ሁለት ቀን ራቅ ማለት አለብኝ ብዬ ምክንያቱም በቃ እናቴን ያዝኜ ተክዤ ስታይኝ እሷም እንዳታዝንብኝ ብዬ ነው ያልኩት። እናት እኮ ትለያለች። እናት የእናቶቻችንን እድሜ ያርዝምልን፣ የእነሱን ክፉ አያሰማን። እኛ ደግሞ እነሱን የምናስደስት ያርገን። እናቶቻችሁ በህይወት ያሉት እድሜያቸውን ያርዝምላችሁ፣ የሞቱት ደግሞ አላህ ይርሐማቸው። እና በጣም በቃ ስለ እናት ወላሂ ተወርቶ አያልቅም። እኔ እንጃ። እና ልጁ በቃ እናቴ እስኪያስቡት በቃ እናቴ እኔን አይታ እኔን እንዳትሆን ብዬ ነው ቦታውን ለቅቄ የሄድኩት። ስለዚህ ለእናቴ ቃል የገባሁላት ነገር አለ፣ ያንን ነገር ማድረግ አለብኝ ብለዋል። እናንተ ደግሞ ከጎን ጎን ታሾካሽኩ፣ ከቻላችሁ ቻናሉን share like አድርጉት። በቃ መልካም ነገር ጻፉለት። በተረፈው ግን በውስጥ ውስጥ ይሄ ስታስቸግሩት ኢሞና ዋትሳፕ አጥፍተዋል። ዝም ብላችሁ ስትደውሉ ስታስቸግሩት። ስለዚህ ተው እንጂ እንዴ ተረጋጉ፣ የመዳም ቅመሞች። እና የማታ እንጀራ ይስጣችሁ፣ እናንተም ለራሳችሁ ህይወት ይስጣችሁ። እኛ በቃ የመዳም ቅመሞች ሰውን እያናኖርን፣ ሰውን እያስደሰትን፣ ሰውን በቃ እከሌ ከከሌ ይጋቡ ረጋ እንትን ደግሞ አረጋጋው እንጂ ሰው በቃ ያየነውን ሁሉ አንድ ቀን አንድ ሰው አንድ ላይ ሆኖ ካይን እከሌ ከከሌ ይጋቡ የምትሉ፣ እከሌ ከከሌ እንደዚህ ይሁኑ የምትሉ፣ እከሌ ከከሌ እንደዚህ፣ በቃ ስራችን ይሄ ሆነዋል። ግን የራሳችን ህይወት መምራት፣ የራሳችን ኑሮ መኖር አልቻልንም። ሰውን እያጋባን እያፋታን ነው የምንኖረው። ይሄ ደግሞ አሁን አሁን ያስጠላል። የምር ተነሳበት እንደ ይሄ ደግሞ ሱብሃንአላህ ጋዙ ራሱ ተነስቶበታል። እንዴት እንዴት እንደሚያደርገ ኧረ እባክህ፣ ኧረ ብዙ ህልም አለኝ፣ ዱአ አድርገህ እንዳትጨርሰኝ። እና ቤተሰቦቼ ለማንኛውም ሰላም፣ ፍቅርና አንድነትን አብዝቼ የተመኘሁላችሁ፣ ባላችሁበት ጀሊሉ ይጠብቃችሁ። እንግዲህ ይሄንን ይመስላል። በቀጣይ አዲስ ቪዲዮ ጥሩ ነገር ይዘንላችሁ እስከምንመጣ ድረስ አላህ ይጠብቃችሁ፣ ከክፉ ነገር ይጠብቃችሁ፣ የሚጠብቀንም መልካሙን ሁሉ ተመኘሁላችሁ። አላህ መልካም ነገር ይወፍቀን። የራሳችን ህይወት የምንኖርበትን ጊዜ፣ ለራሳችን የምንኖርበትን ጊዜ አላህ ቅርብ ያደርግልን። ሰውን ከማናኖር ያውጣን። ወላሂ አሁን በቃ እኔ ሰልችቶኛል፣ በቃ የውሸት ኖሮ። ምክንያቱም ለሰው ነው በቃ ነጋ ጠባ መሸ በቃ አንድ ቀን ስለ ራሳችን ኖረን አናውቅም። So እኔ የሰለቸኝ የሰው ነገር አሁን ለሰው መስራት፣ ለሰው መኖር፣ ለሰው መድከም በቃ ሰልችቶኛል እኔ አሁን ማለት ነው። ስለዚህ ብዙ የሰለቻችሁ ስላላችሁ ዱአ አድርጉ። አላህ ኸይሩን ነገር ይወፍቀን፣ ከክፉ ነገር ጠብቀን። አፈር አባ ከስላ ምን አይነቱ ነው? ዝም ብሎ ይንበለቅለቃል። እና ቤተሰቦቼ ወዳችኋለሁ። ወሬው ራሱ ጠፋብኝ። Share like አድርጉ፣ subscribe አድርጉኝ። በቀጣይ ቪዲዮ እስከምንገናኝ ደግሞ አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። Share like አድርጉ፣ አበረታቱኝ። شو اسمه خير አሩስ እና ቤተሰቦች ክላክስ እያደረገ ነበረ መኪናው። ምን ላድርግ ከልጅቷ እያወራሁ ነው። በቃ ሰላም፣ ፍቅር፣ አንድነት አብዝቼ የተመኘሁላችሁ። Share like አድርጉ፣ subscribe ለምታደርጉኝ እጅግ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ያላ ሰላም እዝነት ረድኤት አይለያችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።